ቤተሰቦቼ፣ ትናንት በሰራሁት ቪዲዮ ላይ ብዙዎቻችሁ ማለት ነው በ comment እንዴ ኪራ አሁን በጣም እያናደደ ነው እያላችሁ ነው። ልክ እኔ እንደምለው እያላችሁ ነው። ምክንያቱም በ comment ኣችሁ ጽናትን እያስከፋት ነው፣ ተስፋ ቆርጣለች፣ በቃ ትታው ከሄደች መቼም እንደማትመለስ ማወቅ አለበት እያላችሁ ነው። እና እርሱ መርሳቱን ተጠቅሞ በጣም ብዙ ነገሮችን እያደረገ ነው። በፊት የሚያረጋቸው መጥፎ ነገሮችን እያደረገ ያለው እና አሁን ላይ ጽናት በጣም ተስፋ ቆርጣለች። በተለይ የሚናገራቸው ነገሮች ምናምን ልቧን እየሰበረው ነው እና ከምላችሁ በላይ የኪራ ጓደኛ ራሱ ባይኖርና ባይዛት ወዴት ልትሄድ ነበር የሚለው ጥያቄ ራሱ በጣም ከባድ ነበርና አሁን ላይ እሱ እየተፈጠረ ያለው ነገር ግራ እያጋባው ነው። ግን ደግሞ በመሀል ደግሞ ቢያንስ እንኳን ክብር የሚባል ነገር አለ። ለጽናት ክብር ሊኖረው ይገባል። ለምንድን ነው ልቧን የሚሰብረው? ለሱ ብላ እየተሰደበች ለኖረች፣ ለሱ ብላ ታሞ ነው በሰላሙ አይደለም ኪራ እንደዚህ አይደለም ብላ እያሰበች ነው። ግን እሱ ደግሞ በተደጋጋሚ በንግግሮቹ ልቧን እየሰበረው ነው እና ይሄ ነገር ደግሞ በተለይ ሁላችንንም በጣም እያስከፋን ነው። ጽናት በጣም ተስፋ እየቆረጠች ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን፣ ነባሮች እንኳን በሰላም መጣችሁ ብያለሁ ውድ ቤተሰቦቼ። እንግዲህ ተወዳጁ የጽናት ድራማ ዛሬ በተለመደው ሰዓት ይለቀቃል። ቤተሰቦቼ፣ ትንሽ እንግዲህ አወዛጋቢ የሆኑ ነገሮች አሉ። ኪራም ትንሽ የሚያስታውሰውም ነገር አለ። እሱን ነገር እንግዲህ በደንብ እናያለን። የእውነትም በስነ ስርዓት በዛሬው ክፍል ደግሞ የተወሰኑ ነገሮችን አስታወሰ ወይንስ ደግሞ አሁንም በብዥታ ወይንም ደግሞ በህልም ዓለም ውስጥ ነው ያለው ኪራ ወይንስ ደግሞ የተወሰኑ ነገሮችን አስታወሰ የሚለው ነገር እንግዲህ ማወቅ አልቻልንም ማለት ነው። እንግዲህ እስኪ በዛሬው ቪዲዮ እናያለን። እውነት ለመናገር እኔ ትንሽ በጣም ነገሮች አጓጉተውኛል። ሰኒም ደግሞ እህቷ ትታ ስለሄደች በጣም ተከፍታለች። አሁንም ወደዛ ወደ ጨለማ ህይወቴ ወደ ብቸኝነት ህይወቴ ሊገባ ነው። በፊት ክብሮም ነበር ከጎኔ የነበረው። ከክብሮም በኋላ ደግሞ እህቴ የነበረች እዚህ ያደረሰችኝ ያጽናናችኝ፣ እዚህ ጠንክሬ በሷ ነበር እዚህ የደረስኩት። አሁን ላይ ደግሞ ነገሮች በጣም ሊከብዱብኝ ነው እያለች ለምሩ እያናገረቻት ነበረ። ምሩ ጋር እያወራች ነበረ። እንግዲህ ምሩዬም ነገሮችን ቀስ አድርጋ ማስተካከል እንዳለባትና ነገሮችን ቀስ አድርጋ እንደምታይ እኛም ጓደኞቿም አለንልሽ እኛም ጓደኞችሽ ብላ ነው የነገረቻትና ይሄ ነገር ደግሞ በጣም ነው ደስ የሚለው። ናሆሚም እንግዲህ አባት ሊሆን ስለሆነ አዳዲስ አባቶች እንግዲህ የሚያደርጉትን act እያደረገ ነው። በቃ ማለት ምን ላድርግልሽ፣ እንዴት ልሁንልሽ፣ ወገቤን እግሬን እያለ በቃ የሆነ የአባትነት ስሜትን እየታየበት ነውና ይሄ ነገር ደግሞ በጣም ነው ደስ የሚለው። ግን ደግሞ ትንሽ የምሩዬ ህመሟ እየባሰባትና እየታመመች ስለሆነ በጣም ትንሽ ነገሮች እያስፈሩ ነው ማለት ነው። ምክንያቱም ይሄ ልጅ 9 ወር ሞልቶት ይወለዳል ወይንስ በመሀል የሆነ ነገር ይፈጠራል የሚለው በጣም ነገሮች ሰዎችን እያጨናነቀ ነው። የናሆሚም እናት እንግዲህ ልጁ ከየት መጣ አንተ መውለድ አትችልም ምናምን እያለች ጥያቄ እያመጣች ነው። ይቺ ጥያቄ ግን ትንሽ እየከበደች ነው። ምክንያቱም በተለይ ለምሩ ደግሞ ከባድ ነው። በፊት ውለጅ የሚለው ነበር የሚያጣላቸው፣ አሁን ደግሞ ሲረገዝ ከየት መጣ እያሉ ነው። እና በእርግጥ ያው ናሆም ባጠፋው ጥፋት ነው የሁሉ ነገር እየሆነ ያለው። ምክንያቱም መውለድ አልችልም ብሎ ወረቀት የውሸት ወረቀት አሰርቶ ስላመጣ ነው ያ ነገር የተፈጠረውና ውዶቼ በተለይ ብዙዎቻችን በኪራ በጣም እየተከፋንበት ነው። በጣም ምክንያቱም እያደረገ ያለው ነገር ትንሽ ከባድ ነው። ጽናትን ተስፋ እያስቆረጣት በቃ ከሱ ጋር ያላትን የመኖር ተስፋ እያመነመነውና እያጨለመባት ነው ብዬ ነው የማስበው። ምክንያቱም እሷ መድኃኒት እየደበቀች የምትሰጠው በቃ እንዲድን የማታረገው ጥረት የለም፣ ነገሮችን እንዳስታውስ የማታረገው ጥረት የለም። ግን በመሀል ደግሞ የሚናገራቸው ነገሮች ትንሽ ልቧን እየሰበረው ነው። ተስፋ እየቆረጠች ነው። በጣም አሁን ላይ በጣም ደክሟታል ጽናት። እሱን መለማመጥ እሱን እንትን ማለት በቃ በጣም ነው የደከማትና ያ ነገር ደግሞ ትንሽ ከባድ ነው ብዬ አስባለሁ ማለት ነው ውዶቼ። እስኪ እንግዲህ ዛሬ በሚለቀቀው ላይ ምን አዲስ ነገር አለ? ኪራ የተወሰነ ነገር አስታወሰ ወይንስ ደግሞ እንደዛው ጸጥ ረጭ እንዳለ ነው የተቀመጠው? አሁንም የሆነ ብዥታ ብቻ ነው የሚታይበት ወይንስ ምን ተፈጠረ የሚለውን ነገር እንግዲህ ለማየት ነው የራሴ በጣም ጓጉቻለሁ። የተፈጠረ ነገር አለ። እሱም የተፈጠረው ነገር እንግዲህ በደንብ እናንተም የምታዩት ይሆናል። እኔ ይሄ ነው ብዬ አልነግራችሁም፣ ምክንያቱም ከመጀመሪያ እስከ መጨረሻ በጉጉት ቪዲዮን ታዩታላችሁ ሲለቀቅ ማለት ነው ውዶች። እና ስለዚህ ያ ነገር ምንድን ነው የሚለው ነገር በደንብ የምናየው ይሆናል። እስከዛው ድረስ ግን የጽናት ዩቲዩብን subscribe አድርጉ፣ like፣ share አድርጉ።